ሞገስ ዝርዝር አለው።
በትግራይ ክልል መዲና መቀሌ ዛሬ ጠዋት የድሮን ጥቃት መፈጸሙንና በጥቃቱም ሰዎች መገደላቸውንና ጉዳት መድረሱን የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ አስፍረዋል። የድሮን ጥቃቱ የመኖሪያ መንደሮችን ኢላማ ማድረጋቸውንና በጥቃቱም በአሃዝ ያልገለጿቸው ሲቪል ሰዎች መገደላቸውን ጌታቸው ረዳ ገልጸዋል። ዛሬ የተፈጸመ በተባለው የድሮን ጥቃት ላይ የፌዴራሉ መንግስት እስካሁን ያለው ነገር ባይኖርም መቀለ በሚገኘው የአይደር ሆስፒታል የሚሰሩት ዶክተር ፋሲካ አምደስላሴ ሆስፒታሉ ዛሬ ቁስለኞችን እንዳስተናገደ ገልጸዋል።
ዛሬ ጠዋት 2 ሰዓት አካባቢ ሁለት በእድሜ የገፉ ሴቶች ወደ ሆስፒታላችን መጡ። በድሮን የተመቱ ናቸው ተብዬ ሄጄ ተመልክቻቸዋለሁ። ቀዶ ሕክምና ባያስፈልጋቸውም ቆስለው ነበር። ይህ ከሆነ ከአንድ ሰዓት በኋላ ደግሞ አምቡላንሶች የሞቱ ሰዎችን ጭነው መጡ። የአምቡላንሶቹ ሾፌሮች አምስት አስከሬኖች ወደ አይደር፣ ሌሎች አምስት አስክሬኖች ደግሞ ወደ መቀሌ ሆስፒታል እንደሄዱ ነግረውናል። ሆስፒታላችን ውስጥ 13 ቁስለኞች መጥተዋል። በድሮን ከተመቱት ወደ ቀዶ ሕክምና ክፍል የገቡ አሉ። ፊታቸው፣ እግራቸውና ጭንቅላታቸው ላይ ጉዳት የደረሰባቸውም ይገኛል።
በሌላ ዜና የትግራይ ኃይሎች ዋና አዛዥ ጄኔራል ታደሰ ወረደ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት መጠነ ሰፊ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎችን መያዛቸውን ገልጸዋል። ዋና አዛዡ ትላንት ለክልሉ ቴሌቪዥን ጣቢያ እየተካሄደ ነው ስላሉት ጦርነት በሰጡት መግለጫ ከኤርትራ አቅጣጫ የመጣው የሁለቱ ሀገራት ሰራዊት ሽራሮን ተቆጣጥረዋል ብለዋል። የኢትዮጵያም ሆነ የኤርትራ መንግስት ጥምር ጦር ሽራሮን ጨምሮ አንዳንድ የትግራይ አካባቢዎችን ይዘዋል ስለመባሉ ያሉት ነገር የለም። የትግራይ ኃይሎች መሪ ጄኔራል ታደሰ የኢትዮጵያ ሀገር መከላከያ ሰራዊት ምስራቅ እዝ ወደ ኤርትራ ተሻግሮ ከኤርትራ ሰራዊት ጋር በመሆን በሁለት አቅጣጫ ትልቅ ኃይል አሰልፈዋል ያሉ ሲሆን አንዱ በሽራሮ አቅጣጫ የሚያጠቃ ነው፣ ሌላኛው ደግሞ ባድመን መነሻ አድርጎ ጥቃቱን ከፍቷል ብለዋል። ጀነራሉ በትላንቱ መግለጫቸው እየተፋለሟቸው ያሉት ኃይሎች የጦርነት አካሄድ በተመለከተ በተለያዩ ምዕራፎች የተከፈሉ እቅዶች አላቸው ብለዋል። አክሱም፣ አዲግራት፣ ሽረን የመቆጣጠርና መቀሌ የመግባት እቅድ አለ። ወደ ተንቤን የሚሄድ መንገድን የመዝጋት እቅድ አላቸው ያሉ ሲሆን በእቅዳቸው መሰረት የመጨረሻው ምዕራፍ የትግራይ ኃይሎችን ትጥቅ ማስፈታት ነው ብለዋል። ታደሰ ወረደ በመግለጫቸው ባለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ መሆኑን የገለጹ ሲሆን የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸሊም ወየ ደርሶ ደደቢት ቀርበዋል ብለዋል። ጨምረውም ከኤርትራ በኩል የመጣው ኃይልና ከደደቢት አቅጣጫ ከመጣው ጋር ለመገናኘት ብዙ ሞክረዋል ብለዋል። ተከበናል። ስለዚህም ዓላማችን መከላከል ነው፣ እጅ እንድንሰጥ ነው የሚፈልጉት ያሉት የጦር አዛዡ የትግራይ ሕዝብ እስካሁን ከገጠመው ትልቅ ሊባል የሚችል የተቀናጀ ማጥቃት ነው እየተካሄደበት ያለው በማለት ስለ ጦርነቱ ገልጸዋል። ታደሰ ወረደ ጨምረውም የሰሜን ኢትዮጵያ የእርስ በእርስ ጦርነት በንግግር መቋጨት አለበት ሲሉም ተደምጠዋል። የጦር አዛዡ የትግራይ መንግስት የሰላም ጥሪ እያደረገ ነው ያሉ ሲሆን እያደረግን ያለው የመከላከል ውጊያ ነው፣ ያለው ብቸኛ አማራጭ ሰላም በመሆኑ ጦርነቱ በሰላም ነው መጠናቀቅ ያለበት ሲሉ ተናግረዋል። ይህ በእንዲህ እንዳለ የትግራይ ኃይሎች በአፍሪካ ህብረት ጥላ ስር ከፌዴራል መንግስት ጋር ለመነጋገር ዝግጁ ነን ማለታቸውን ተከትሎ የተለያዩ የፖለቲካ ፓርቲዎች መግለጫ አውጥተዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ዘላቂ ሰላም ማረጋገጥ የሚቻለው የኢትዮጵያ ሉዓላዊነት በምንም መልኩ ጥያቄ ውስጥ ሳይገባ ሊሆን ይገባል ሲል መግለጫ አውጥተዋል። ህወሓት ለሰላማዊ ድርድር ተስማምቻለሁ ብሎ ጥያቄ ማቅረቡ መጥፎ ባይሆንም በተለመደ ባህሪው የሰላም ድርድሩን እንደ ጊዜ መግዣ ወስዶ ቀጣይ ጥቃት ለመክፈትና ለጥፋት ዝግጅት እንዳይጠቀምበት እንሰጋለን ብሏል። ኢዜማ በመግለጫው ከጀርባ ያለው ምክንያት መጠናት ያለበት ቢሆንም ህወሓት ሰላምን መርጣለሁ ማለቱ መልካም ጅምር አድርጎ መውሰድ ይገባልም ሲል ገልጿል። የሰላም ውይይትና ድርድር ቢኖር እንኳን የሀገር ህልውና አደጋ ላይ በወደቀ ቁጥር ከፊት ተሰልፎ የሀገርን ሉዓላዊነት ለማረጋገጥ የሚዋደቀውን ኃይል ለሁለተኛ ዙር መስዋዕትነት በማይዳርገው መልኩ መከወን ይገባዋል ብሏል። በተመሳሳይ የአማራ ብሔራዊ ንቅናቄ አብን ህወሓት ድርድርና ሰላማዊ የግጭት መፍቻ አማራጮችን በድጋሚ የጦርነት ማራመጃና የሽብር ማሳለጫ መሳሪያ አድርጎ እንዲጠቀም ሊፈቀድለት አይገባም ሲል መግለጫ አውጥቷል። አብን ለድርድርና ለሰላማዊ አማራጮች ቅድሚያ የሚሰጥና ያልተቆጠበ ድጋፍ የሚያደርግ ንቅናቄ ሲሆን አለመግባባቶች ሁሉ በሰላም መፈታት አለባቸው የሚል ጽኑ አቋም እንዳለው አስታውቋል። ሆኖም ህወሓት የድርድርና የሰላም አማራጮችን የጦርነት ማራመጃና የሽብር ማሳለጫ መሳሪያ የሚያደርግበትን አግባብ በጽኑ ያወግዛል ብሏል። አብን በመግለጫው የፌዴራሉ መንግስት ከህወሓት ጋር ሰላም ለማውረድ በሚያደርገው ጥረት ቡድኑን ሙሉ በሙሉ ትጥቅ ከማስፈታት ያነሰ ግብ እንዳይዝና ህልውናውን ለማክሰም የሚያስችሉ ሁሉንም አማራጮች አሟጦ እንዲጠቀም አብን በመግለጫው ጥሪውን አስተላልፈዋል።
ከሳምንታት በፊት አዲስ የተቀሰቀሰውን ጦርነት ተከትሎ ከአማራ ክልል ራያ ቆቦ የተፈናቀሉ ሰዎች በቂ እርዳታ ባለማግኘታቸው ለችግር መዳረጋቸውን ለቢቢሲ ገለጹ። ቢቢሲ ያነጋገራቸውና በመርሳ ጊዜያዊ መጠለያ ጣቢያ እንደሚገኙ የገለጹ ተፈናቃዮች በድንገት ከቀያቸው ከተፈናቀሉ ሳምንታት ቢቆጠሩም በመንግስት በኩል የቀረበላቸው ድጋፍ ባለመኖሩ ከነ ልጆቻችን ችግር ላይ ወድቀናል ብለዋል።
ልጅ አለኝ፣ የእህቴ ልጆችም አሉ እና አጋጣሚ ጦርነቱ ከዚህ በፊት ከነበረው የተለየ ነው። ለትንሽ ቀን ስለነበር፣ 2 ቀን 3 ቀን ስለነበር ውጊያው በድንገት ነው የወጣ ነው በዛው መንገድ ላይ ባለ ነው እና እንዲሁ በቃ እንደለበስ ነው ልብሳችን እንደለበስ መንግስት ባቋቋመው ካምፕ ላይ እዛ ነው ያለ ነው። አሁን መርሳ ለ3 ለ4 ቀን ያክል እንደገባን መኝታም አልነበረም። ከ3 ከ4 ቀን በኋላ እነዚህ ሸራዎች፣ የሚነጠፉ ሸራዎች እንደዚህ አይነት ነገር ቀረበ። እዛ ነው የምንተኛው። አሁን ምግብም የለም። ያው ሩዝ ምናምን የተወሰነ ነገር የገባ ነበር። በቤተሰብ 1 ኪሎ 2 ኪሎ ይሰጣል። ያው እሱም ዘይት የለም ምን የለ፣ ዝም ብለን እሱን እየቀቀልን እንጠቀማለን።
ስሟ እንዲጠቀስ ያልፈለገች ይህች ሴት በመጠለያ ጣቢያው በርካታ እናቶች፣ አረጋውያንና ሕጻናት እንደሚገኙ ገልጻ በተለይ ልጆቿ ያሉበት ሁኔታ ያደረሰባት የስነ ልቦና ተጽዕኖ ቀላል እንዳልሆነ ትናገራለች።
ህጻናቶች ቤታቸውን ለምደው እንደገና እንደዚህ አይነት መጠለያ ቦታ ላይ ሲቀመጡ፣ ህጻናቶች ልጆች ሲያለቅሱ፣ መኝታ ሳይመቻቸው ሲቀር፣ ክረምት ነው፣ በብርድ መኝታ የለም፣ ልብስ የለም። እንደዚህ አይነት ነገሮች ሲኖሩ psychologically ትጎጃለሽ እና ከመብላትም ከመጠጣትም በላይ ተኝተሽ የምታርፊበት ቦታ ያስፈልጋል፣ የምትለብሺው ልብስ ያስፈልጋል። እኛ ደግሞ ልብስ የምንቀይረው እንኳን ይዘን አልወጣንም እና ያ ልጅሽንም በአንድ ልብስ እያየሽ መቀመጥ በጣም ከባድ ነው እና ከባድ ሁኔታ ውስጥ ነው ያለ ነው።
በዚያው በመርሳ ጊዜያዊ መጠለያ ጣቢያ ተጠልላ እንደምትገኝ የገለጸችልን የሶስት ልጆች እናት በበኩሏ በቂ እርዳታ እየተደረገልን ባለመሆኑ ልጆቼን ለመመገብ የዘመድ አዝማድ እጅን ለመመልከት ተገድጃለሁ ትላለች።
ያው እንግዲህ ስደተኛ ያለው ሁኔታ ያስጠላን ያን ያህል አይደለም። ያው እዛ መጠለያ ጣቢያ ውስጥ ነው ያለነው። እርዳታ ብዙም የለም። እኛም ቤተሰብ ምናምን ብይኸው ላኩ እያልን እያስቸገርን አንዳንድ የሩቅ ቤተሰብ ልጅ ይዘን ምን እናበላለን ብለን ተቸገረን ያለነው። ብዙም እርዳታ የለም። እግዚአብሔር መቼስ እንደ ሰው አይሁን። ሲከፋም ሀገር ሲወራ ነው መጀመሪያ። ከባድ ነው በጣም ልጅ ይዞ ስደት። ልጆች ናቸው ፍላጎታቸው ብዙ፣ መንገድ ላይ በእግር ነው የተወጣው። ስንት ሰባራ እየሄደ አስቸጋሪ ሁኔታ ውስጥ ነው የተወጣው። ያን ሁሉ ትተን ነፍሳችን መትረፉን ያየን።
የአካባቢው ባለስልጣናት በተለያየ ጊዜ እንዳነጋገሯቸው የገለጹት ተፈናቃዮቹ ተስፋ ከመስጠት የዘለለ የተደረገላቸው ድጋፍ አለመኖሩንም አክለዋል።
ያው ረጂ ድርጅቶችን እናነጋግራለን፣ መንግስት በሚችለው አቅም የሚችለውን ነገር ያደርጋል ምናምን ነው የሚሉት። ያው መጥተው psychologically treat ከማድረግ የዘለለ ግን ከመንግስት በኩል በቂ የሚባል ድጋፍ የለም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑት እያሱ መስፍን አዲስ በተቀሰቀሰው ግጭት የተፈናቀሉ ሰዎችን ቁጥር ለማወቅ እየሰሩ መሆናቸውን ገልጸው እስካሁን ግን ከራያ ቆቦ አካባቢ ብቻ ከ150 ሺህ በላይ ሰዎች መፈናቀላቸውን ከሰሜን ወሎ ዞን ያገኙትን መረጃ ዋቢ አድርገው ተናግረዋል።
የቁጥር መረጃውን አጥርቶ ሊያመጣ የሚችል team ልከናል። በራያ ቆቦ ብቻ እና በወልዲያ አካባቢ በተፈጠረው የእብሪት ወረራ ምክንያት መርሳ አካባቢ ከ50 ሺህ በላይ ተፈናቃዮች ተጠልለው ነው የሚገኙት። አጠቃላይ ከ150 ሺህ በላይ ማህበረሰብ እንደተፈናቀለ የዞኑ መረጃ ያመላክታል። እንግዲህ አጠቃላይ በክልሉ ከ8.7 ሚሊዮን ሕዝብ በላይ አስቸኳይ ድጋፍ እንደሚፈልግ ለፌዴራል መንግስት ጥያቄ ቀርቧል። ይህ ጥያቄ የአሁን አዲስ የተፈናቀሉትን ሳይጨምር ማለት ነው። እነዚህ ሰዎች ከዚህ በፊት ቢሆን ምግብ የላቸውም። የፌዴራል መንግስት ጥያቄውን ተቀብሎ ፈጥኖ ምላሽ በመስጠት በኩል እግር የመጎተት ጉዳይ አለ። አንዴ በትራንስፖርት ችግር፣ አንዴ በአቅርቦት እጥረት፣ በተለያዩ ምክንያቶች እስካሁን በጠየቅነው አግባብ ምግቡ ተደራሽ እየሆነ ነው ብለን አናምንም። የክልሉ መንግስት አቅሙ በፈቀደው ሁሉ ከመንግስት፣ መንግስታዊ ካልሆኑ ድርጅቶች፣ ከባለ ሀብቱና በማህበረሰቡ የመደጋገፍ እሴት ነው እንግዲህ የምግብ ክፍተቱን እየሞላን አሁን at least የተጎጂዎችን ጩኸት መቀነስ የተቻለው።
አቶ እያሱ የክልሉ መንግስት አስቸኳይ እርዳታ እንዲቀርብለት ለፌዴራል መንግስት በተደጋጋሚ ጥያቄ ቢያቀርብም እስካሁን የቀረበለት እርዳታ አለመኖሩንም ለቢቢሲ ገልጸዋል።
ይሄ emergency ነው፣ ፈጣን ምላሽ ይጠይቃል። ምንም ከቤታቸው ሆነ ንብረት የላቸውም። እነዚህ ሰዎች በእብሪተኛው ኃይል ንብረታቸው ወድሟል። ስለዚህ እነዚህን አካላት አሁን እየተደገፉ ያሉ በማህበረሰቡ የመደጋገፍ እሴት ነው። ማህበረሰቡ ያለችውን እያካፈላቸው አቅፎ ደግፎ ነው የያዛቸው እና 98% የሚሆነው ማህበረሰብም ተፈናቃዩ የሚኖር በየዘመዳ ዘመዱ ነው።
አድማጮቻችን፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የቻይናው መሪ ዢ ጂንፒንግና የሩሲያ አቻቸው ቭላዲሚር ፑቲን በዩክሬን ስላለው ጦርነትና በሌሎች ዓለም አቀፋዊና ክልላዊ ጉዳዮች ዙሪያ በሳምንቱ መጨረሻ እንደሚወያዩ ተገለጸ። መሪዎቹ በኡዝቤኪስታን የሚወያዩ ሲሆን ለምዕራቡ ዓለም አማራጭ በሚያሳየው ስብሰባ ላይ ነው የሚገናኙት ተብሏል። ሩሲያ ከአውሮፓውያኑ 2014 ጀምሮ ከ24 ሀገራት በላይ በሚገኙ ፖለቲከኞች ላይ ጫና ለመፍጠር 300 ሚሊዮን ዶላር ወጪ ማድረጓን አሜሪካ ገለጸች። ሩሲያ እስካሁን በጉዳዩ ላይ ያለችው ነገር ባይኖርም ከዚህ ቀደም በተደጋጋሚ አሜሪካ በሌሎች ሀገራት ጉዳዮች ላይ ጣልቃ ትገባለች ስትል ትከሳለች። ደፍሮኛል ያለችውን ግለሰብ በስለት ወግታ የገደለችው አሜሪካዊት ታዳጊ በአይዋ ፍርድ ቤት እስር ቢፈረድባትም በ5 ዓመት አመክሮ እንድትታለፍ ተወስኗል። የ17 ዓመቷ ፓይፐርስ ሉዊስ ለገደለችው ግለሰብ ቤተሰብ 150 ሺህ ዶላር ቅጣት እንድትከፍል ተወስኖበታል። ታዳጊዋ ግለሰቡን የገደለችው ከ2 ዓመት በፊት በ15 ዓመቷ ነው። ዜናዎቹ እነዚህ ናቸው። ሳሮ ገልገሎ ይባላል። ተወልዶ ያደገው በኦሮሚያ ክልል ቦረና ዞን መታ ወያማ ወረዳ ሲሆን የ11ኛ ክፍል ተማሪ ነው። ተማሪው ወላጆቹ በሚኖሩበት አካባቢ ያሉ ህጻናትንና አዋቂዎችን በበጎ ፈቃደኝነት ያስተምራል። ቢቢሲ ለመሆኑ ይህንን ለማድረግ የፈለክበት ምክንያት ምንድን ነው ሲል ጠይቆታል።
ቤተሰቦቼ በሚገኙበት መንደር የሚኖሩና ስልክ ያላቸው ሰዎች ከስልካቸው የሰዎችን ስልክ ቁጥር ማውጣት ስለማይችሉ ሌሎችን አውጡልኝ እያሉ ሲጠይቁ አስተውያለሁ። ይህንን ስመለከት የአፋን ኦሮሞ ቁቤ ወይም ፊደል አስተምሬያቸው ስም ማንበብ እንዲችሉ ለምን አላደርግም ብዬ ለማስተማር ወሰንኩኝ። ከዚያም በኮሮና ምክንያት ትምህርት ተዘግቶ ቤት ስንውል ማስተማር ጀመርኩኝ። አዋቂዎችንና ህጻናትን በሶስት ፈረቃ ሂሳብና ቋንቋ አስተምሬያቸዋለሁ። አዋቂዎቹ በቀን የመማር ፍላጎት አላቸው። እስካሁን ካስተማርኳቸው አዋቂዎችን ጨምሮ ማንበብ፣ መጻፍና መደመር ችለዋል።
ሳሮ ይህንን ተግባር የጀመረው የአካባቢውን ሰዎች ለመርዳት ካለው ፍላጎት እንጂ መምህር የመሆን ሀሳብ ስላለው እንዳልሆነ ተናግሯል።
እኔ አስተማሪ መሆን አልጠላም፣ ነገር ግን የማስተምረው አስተማሪ የመሆን ፍላጎት ስላለኝ አይደለም። የማህበረሰቡን ችግር አይቼ ሂሳብና ቋንቋ እንዲማር ለማድረግ ነው ማስተማር የጀመርኩት። እኔ መሆን የምፈልገው የህዝብ አስተዳዳሪ ነው። ነገር ግን አሁን እየተማርኩ ያለሁት የተፈጥሮ ሳይንስ ስለሆነ ዶክተር የመሆን ፍላጎት አለኝ። ከሰባተኛ ክፍል ጀምሮ የህዝብ አስተዳደር ትምህርት መማር ነበር የምፈልገው።
አድማጮቻችን።